ሶስተኛው ሳምንት ላይ ነው ያለነው፣ ወንጌልና እምነት የሚለው። ወንጌልና እምነት፣ ወንጌል ለምን በእምነት ሆነ? ወንጌል የሚባለው ነገር ለምን በእምነት ሆነ? ወንጌል ከስራ ጋር ለምንድን ነው የማይያያዘው? ለምንድን ነው እምነት እንድንል ያደረገን? ወይንም የእምነት ጉዳይና አጀንዳ ነው እንድንል ያደረገን ለምንድን ነው? ይሄንን ነገር ዛሬ እንመልሳለን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ዮሐንስ ወንጌል ምዕራፍ 1። ዮሐንስ ወንጌል ምዕራፍ 1። ቃሉን ስታዩት ራሱ ቃሉ ሲናገር ማለት ነው። ከዚህ ከመጀመሪያው ካነበባችሁት በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ምን ሆነ? እግዚአብሔር ሆነ። So አሁን የምንመለከተው እግዚአብሔር የሚባለውን ይሄንን መለኮታዊ ማንነት የራሱን ሐሳብ የራሱን ፈቃድና ጽድቅ የገለጠውን ነው። ድንገት ሰዎች እምነት ስለሚለው ነገር ሲያስቡ ስለ ሃይማኖት በአይምሯቸው ውስጥ ሊመጣ ይችላል። ሃይማኖት የሚባለው ይሄ ሃይማኖት እምነት ነው። በድሮ ግን ሃይማኖት የሚባለው የሆነ ቡድን፣ የሆነ መለኮታዊ የሚባል ስርዓት፣ የሆነ መንፈሳዊነት የሚባል አጀንዳ ይመስላቸዋል። እንደሱ አይደለም። እምነት ብለህ ካልክ በአንድም በሌላም እግዚአብሔር ላንተ ሲቆጠርልህ ማለት ነው። አሁን ተመልከቱት ምን እያለ እንደሆነ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም ማን ነበር? እግዚአብሔር ነበር። Okay፣ ቁጥር 12 ላይ፣ ቁጥር 11 እንመልከተው። ቁጥር 11 እዩት ምን እንደሚል። የእርሱ ወደ ሆኑት ወደ ገዛ ወገኖቹ መጣ። የእርሱ ወደ ሆኑት መጣ፣ የገዛ ወገኖቹ ምን አላሉትም? አልተቀበሉትም። እስኪ አልተቀበሉትም በሉ። ምን ማለት ነው? አልተቀበሉትም፣ አላመኑበትም ማለት ነው። ሌላ ትርጉም የለውም። እግዚአብሔር መጣ፣ ምን አላሉትም? አልተቀበሉትም። አልተቀበሉትም። አሁን መቀበል የምትለዋ ሐሳብ በክርስትና ውስጥ ትልቁ አጀንዳ ነው። አይታችኋል። ማርቲን ሉተር ይዞ የመጣው የእምነት ጽድቅ ትምህርት ውስጥ የተቀመጠው የማርቲን ሉተር ትልቁ ትምህርት ምን የሚል ነው? በእምነት ነው ምን የሚለው የሚዳን፣ ሌላ ምንም የለም፣ እምነት ብቻ ነው አለ ሉተር። So በእምነት ከሆነ ምንድን ነው ሲባል በመቀበል ነው እምነት። አሁን እምነት ምን አይደለም ማለት ነው፣ ሰርተህ የምትገባበት ምናምን ሳይሆን እምነት ምን የምትለው ነው፣ የምትቀበለው ነው፣ መቀበል ነው። አሁን እግዚአብሔርን መቀበል፣ የእግዚአብሔርን አዋጅ መቀበል፣ የእግዚአብሔርን ምሕረት መቀበል፣ የእግዚአብሔርን ጸጋ መቀበል፣ የእግዚአብሔርን ስጦታ መቀበል፣ መቀበል። እሺ፣ ሁለተኛው ቃል አሁን የምላችሁን ያስረዳል። አልተቀበሉትም አለና ቀጥሎ ግን እጅን አንሳ። በጌታ በኢየሱስ ስም የእግዚአብሔርን በጎ ስጦታ የሆነውን የመንፈስ ቅዱስን ኃይል ተቀብለሃል። ምንድን ነው ክርስትና የሚጠይቀው? መቀበል። እንደገና እጅን አንስተህ አምነህ እኔ የእግዚአብሔር ልጅ ነኝ በል። ጸጋ ተቀብያለሁ፣ ጥበብ ተቀብያለሁ፣ ማስተዋል ተቀብያለሁ፣ ምሕረትን ተቀብያለሁ፣ በረከትን ተቀብያለሁ፣ ስልጣንን ተቀብያለሁ፣ ሕይወትን ተቀብያለሁ፣ ክብርን ተቀብያለሁ። ጎበዝ፣ መቀበል ከሆነ አጀንዳው መቀበል ምንድን ነው? ስጦታ ነው ማለት ነው።
መቀበል ከሆነ ያንተ ጉዳይ ምንድን ነው ተብሎ የሚጠራው? ስጦታ ነው ማለት ነው። ስራክ አይደለም፣ ጥበብክ አይደለም፣ ጉልበትክ አይደለም። ምን ነው? ስጦታ ነው። ካንተ አይጀምርም። ስጦታ ከሆነ የአንተ እጅ በምንድን ነው የሚታወቀው ማለት ነው? በመቀበል ነው። አንድ ነገር አስምሩበት። ወደ ላይ መልሰኝ። እዩት ቃሉን። እችን ቃል ጮኻችሁ አንብቧት። ምን ይላል? በሉት በሉት። የምትመጣው አንተ ነህ። መጥቶ መጥቶ ሰላምን የምስራች ብሎ ሰላምን ነው አይደለ? እንደ አጋጣሚ ሰላምን ስል ሰላም ላይ ነው እጅ ያለው። ሰላምን ምን ብሎ የምስራች ብሎ ምን አለላቸው? ሰበከላቸው። ርቃችሁ ላላችሁትም ምን አለ? ሰላምን ሰበከላቸው። በሌላ አማርኛ ይዞ የመጣው ነገር አለ ማለት ነው። ይዞ የመጣው ነገር አለ ማለት ነው። እስኪ ሲናገር እንስማው። የእግዚአብሔር መንግስት ወደ እናንተ ቀርባለች። ስለዚህ መንግስት ይዞ ነው የመጣው። የእግዚአብሔር ምሕረት እየታወጀ ነው። ምን ይዞ ነው የመጣው? ምሕረት ይዞ ነው የመጣው። የሰው ልጅ የጠፉትን ሊያድን እንጂ ሊፈርድ ምን አላለ? ምን ሊል ነው የመጣው? ሊያድን ነው የመጣው። ኢየሱስ ጌታ ነው ወገኖቼ። መጥቶ የሚለው ቃል ከእምነት ጋር አንድ ነው። ካንተ እንደማይነሳ የሚያሳይክ እሱን ነው። ከሱ ዘንድ ነው የጀመረው። ለዚህ ነው የእግዚአብሔር ጸጋ የሆነው ክርስቶስ ኢየሱስን እናንተ ጋር ሲደርስ፣ የእግዚአብሔር ጸጋ ነፃ ስጦታ እናንተ ጋር ሲደርስ ምን ይፈለጋል ተብሎ ቢጠየቅ እምነት። እምነት ከሌለሽ ስጦታውን ባለቤት መሆን አትችይም እንጂ አልተሰጠሽም አልተባለም። የስጦታው ባለቤትነት በአንተ ምን ውስጥ ነው ያለ? እምነት ውስጥ ነው ያለው። ተመልከቱት። አሁን ቁጥር 12 ላይ እንመለስ። ለተቀበሉት ሁሉ፣ ሁሉ ሲል እችን መለኪያዋ ማንኛውም አይሁዳዊ ቢሆን የግሪክ ሰው፣ ባሪያ፣ ጨዋ ምናምን የሚባል ነገር የለም። ሁሉ ሴት፣ ወንድ፣ ሃይማኖት ያለው የሌለው ምናምን የሚባል የለም። ተመልከቱት። ለተቀበሉት ሁሉ ግን በስሙ ምን ለሚሉ? ለሚያምኑ። እስኪ በስሙ በሉ። እዚህ ላይ አንድ ደቂቃ እንቆይ። ምንድን ነው በስሙ? ምን ማለት ነው? በመጀመሪያ prophecy ው የጌታን ስም የሚጠራ ምን ይላል የሚል ነው? ይድናል የሚል ነው። Okay። ጳውሎስ የሚጠራ ይድናል የሚለውን ቃል፣ የጌታን ስም የሚጠራ ይድናል የሚለውን ቃል ሲተረጉመው ወይንም ወደ ታች ሲያወጣው ምን አለ? ባልሰሙት እንዴት፣ no፣ ባላመኑት እንዴት ይጠሩታል? Understand አድርጋችሁት እንዴት ሰንሰለቱ የተያዘ እንደሆነ? ሮሜ መጽሐፍ ምዕራፍ 10 ላይ ቁጥር 8 ላይ በልብህም በአፍህም ሆኖ ቃሉ ቀርቦልሃል፣ እሱም የምንሰብከው የእምነት ምንድን ነው? ቃል ነው አለና ይሄ የእምነት ቃል የምንለው አንተ ጋር ሲደርስ ምን ይሆናል አለ? ስሙ ነው የሚሆነው። እሺ እጃችሁን ከፍ አድርጉ አንዴ። በስሙ ስልጣን ተሰጥቶኛል በለ። በስሙ ኃጢአቴ ተሰርየዋል። በስሙ ከብሬያለሁ። በስሙ ጉልበት ሁሉ ይንበረከካል። ስሙ ኃይሌ ነው። ስሙ ማንነቴ ነው። ስሙ ስርየት ያገኘሁበት ነው። የኢየሱስ ስም ኢየሱስ የሰራውን ስራ ሁሉ ይወክላል። የኔ እምነት ስሙ ነው። እኔ ጋር ያለው የእምነቴ መገለጥ ስሙ ነው። ቆይ ቆይ ቆይ፣ እዩት። አንድ ቃል ልበላችሁና ከዛ የሆነች ነገር እናወጃለን። እግዚአብሔር አብ አንተን የሚቀበልህ፣ በእምነት የሚጸድቅን ሰው እግዚአብሔር የሚቀበለው በምንድን ነው? አባት ሆይ በኢየሱስ ስም ኃጢአቴን ይቅር በል። ሌላ ነገር ትላላችሁ? ኃጢአታችሁ እንዲሰረይ ምን ትጨምራላችሁ? ምንም። ስለዚህ ለአንተ እምነት የተሰጠክ ምኑ ነው? ስሙ ነው። እስኪ ለእኔ እምነት በሉ የተሰጠኝ መለኮታዊ ምላሽ ስሙ ነው። እኔ ስሙን ስጠራ በስሙ ውስጥ ያለው ሁሉ የእኔ ይሆናል። ምን አለ? የምንሰብክላችሁ የእምነት ቃል ነው አለና ይሄ የእምነት ቃል ወደ ታች ወርዶ የጌታን ስም የሚጠራ ይድናል። ከዛ ቀጠለና ምን አለ? ለሚጠሩት ሁሉ ምንድን ነው? ለሚጠሩት ባለጠግነቱ ጸጋው ነው። ይገባችኋል? እግዚአብሔር ምንም አይጎለውም። Why? ጨርሶታል። ጽድቅህን ጨርሶታል። ክብርህን ጨርሶታል። ልጅነትህን ጨርሶታል። አሁን ስትነግሪው እግዚአብሔር ውጭ አዲስ ሀሳብ ናት እና ቆይ እምነትሽ ጥሩ ነው፣ ይህንን ሰማይ process አድርጎ ይሰጥሻል አይልም። ስላንቺ ከሲኦል እስከ አብ ቀኝ በጸጋው ኪዳን ምን ብለዋል? ጨርሶታል። ስለዚህ አሁን ስታምኚ ባለቤት ነው የምትሆኝው። ይሄው ስም ነው ሁሉን የጸጋ ጉልበት የያዘው። ስለዚህ ግለኛ የሚያደርግህ ወንጌል ላይ እምነት ይባላል። ግለኛ የሚያደርግህ። እኔ ለልጄ ማመን አልችልም። ከእግዚአብሔር ጋር ለሚኖረኝ የመወለድ ስርዓት ማለት ነው። እዚህ ጋር የእግዚአብሔር ልጆች ይሆናሉ አይደል ያለው? ለመወለድ ስርዓት እኔ ከእግዚአብሔር ጋር ለሚኖረኝ ግንኙነት ለልጄ ማመን አልችልም። ለአባቴ አላምንም። ልክ ስሙን የሚጠራ ሰው ይድናል። ለሚጠሩት ሁሉ ባለጠጋ ነው። ማንም ከጠራው ክርስቶስ ያድናል። ከጎን ላለው ሰው እምነት በለ ከመስማት ስለሆነ ወንጌል መስበክ ለሰው ሁሉ እንዳታቆም በምንም ምክንያት በለ ለሰዎች ወንጌልን ንገራቸው። የጌታን ስም ከጠሩ ይድናሉ። ሌላ ምንም የለም። አንድ ጊዜ አንድ ሰው የመሰከረውን ልንገራችሁ። በዚህ በጎጃም መስመር ላይ መኪና እየሄደ መንገድ ጥሶ፣ ያው ታውቃላችሁ ገደል ነው የጎጃም መስመር። ምንድነው ስሙ? አባይ በረሃ አይደለም? አባይ በረሃ ነው። እና በዛ መስመር እየሄዱ አውቶቢስ ነው እና መንገድ ስቶ ገደል ለገደል ዳዳዳዳዳ እያለ ሲሄድ ሁለት እህቶች አንድ እስማኤላዊ የሆነ ሰው አጠገብ ቁጭ ብለው ወደ ገደል ይወርዳል መኪናው እና በኢየሱስ ስም በኢየሱስ ስም በኢየሱስ ስም ይላሉ እነሱ። እሱ መጀመሪያ የራሱን አምላክ ምናምን ጠራና መሀል ላይ በኢየሱስ ስም የሚለውን ድምፅ፣ joke አይደለም እነግራችሁ፣ real ነው፣ testimony ነው። በኢየሱስ ስም የሚለውን አብሯቸው ቀጠለ ማለት ነው። በኢየሱስ ስም በኢየሱስ ስም ሲሉ እሱም አብሮ በኢየሱስ ስም በኢየሱስ ስም በኢየሱስ ስም እያለ ቀጠለ። ሶስቱ ብቻ ዳኑ። Joke አይደለም ማውራችሁ፣ ሲመሰክሩ ነው እንግዲህ። ሶስቱ ዳኑ። የጌታን ስም ምን ነበር ሃይማኖትክ? ምንም ስም የሚጠራ ይድናል። አንዳንድ ሰው ዘላለም አሁን ስሙን ስጠራ አሁን እድናለሁ እና ጌታን ተቀበል ስንል ላንተ ጌታን ሊቀበል ነውና ceremony ና ፋሲካ ይዘጋጅልን ልንል ነው። እንደሱ ነው እንዴ? እና ጌታን ተቀበል ስንል ስትወጣ ምንድን ነው የምትለው? ኢየሱስ ጌታ ነው ከሙታን ምን ብለዋል? ተነስቷል። የምትጨምረው ነገር የለም እኮ። አውቶቢስም ላይ ይሁን አልጋክም ላይ ይሁን ሰው ያለበትም ይሁን ሰው የሌለበትም ይሁን እምነት የሚታወቀው ያ ስም ያድነኛል ብለህ ስትጠራው፣ ልክ ስሙን ስትጠራ እሱ ስላንተ ይቆጠርልሃል።
እምነት ማለት እሱ ነዋ። እሱ ስላንተ ምን ይላል? ይቆጠርላል። ወንጌል ለዚህ ነው፣ ለሰው ሁሉ ንገሩ። ለምን? ሰውየው ሰምቶ ስሙን ከጠራ ይድናል። ከስሙ ጋር የተያያዘውን ነገር በደንብ ማየት ስላለባችሁ መጽሐፍ ምን ይላል? ባላመኑት እንዴት ይጠሩታል ይላል። ስሙን ነው። ስለዚህ ከምንድን ነው መጥራት የሚጀምረው? ከእምነት ነው። አሁን እዩት። ለተቀበሉት ሁሉ በስሙ ለሚያምኑት፣ በስሙ ምን ለሚሉት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ምን አላቸው? ይሄ የእግዚአብሔር part ነው። ስልጣን የሚሰጥህ እግዚአብሔር ነው። አንተ ግን ምንድን ነው ያለህ? እምነት፣ እምነት ነው። እስኪ ዮሐንስ ወንጌል ምዕራፍ የመጨረሻ no 21 ነው አደለ? 20 አውጣልኝ። ዮሐንስ ወንጌል ምዕራፍ 20፣ ምዕራፍ 20 ቁጥር 30። ዮሐንስ ወንጌል ምዕራፍ 20 ቁጥር 30 የሚነግረን ዮሐንስ ኢየሱስን ያው ከመጀመሪያው ጀምሮ ቃል ነበር ብሎ ያው እንዳያችሁት እየመጣ ተያይዞ እየወረደ ዮሐንስ መጣና እዚህ ጋር ከሞት ተነስቶ ደቀ መዛሙርቱን አግኝቶ እፍ ብሎባቸው ምናም ምናም ብሎ ታሪኩን ጨረሰ። ኢየሱስም ስላየከኝ አምናሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለው። አያችሁት? ቀጠለ ማለት ነው። አሁን ተመልከቱት። ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። እንግዲህ አንድ ነገር መርሳት የሌለባችሁ በደቀ መዛሙርቱ ፊት ለፊት ምልክት ምልክት፣ ታምር፣ ድንቅ ምናምን ኢየሱስ ያደርጋል። በዚህ መጽሐፍ በመጽሐፍ ቅዱስ አልተጻፈም፣ አልተጻፈም። ገምተው የሚጽፉ አሉ። ኢየሱስ 40 ቀን ሲመላለስ እንዲህ ነበር ያለው ብለው ገምተው የሚጽፉ አሉ። አሁን ግን እኔ የምፈልገው ምን እንደሆነ ልንገራችሁ። እኔ የምፈልገው እነሱ እኛ ምናምን አይደለም። እኔ የምፈልገው በምንም ታሪክ ካንተ አይጀምርም። ይሄን ሁሉ ምልክት ያደረገበት ምክንያት ምን እንድትልበት ነው? እንድታምንበት ነው። የገባው ሰው አለ። ምን እንድትልበት ፈልጎ ነው? እኔ የእግዚአብሔር ልጅ ነኝ የሚለውን ምን እንድትሉ ነው? እንድታምንበት ነው። እንድታምንበት የሚለው ቃል አሁን ገባችሁ? ከእናንተ expect የሚደረግ ነገር የለም። ምን ማለት ነው? መቀበል። Yes, you are the son of God እንድትለው ማለት ነው። ሃሌሉያ። እኛ እምነት የምንለው ሌላ ታሪክ ነዋ። ይሁን የምንታገለው ነገር ያለ ነው ይመስለን። አይደለም፣ እንድትቀበለው ነው የሚፈልገው። ስለዚህ ምን አለ ዮሐንስ ሲናገር በደቀ መዛሙርቱ ፊት አደረገ፣ አደረገ፣ ኢየሱስ አደረገ። ለምሳሌ አሁን እንዲህ ብዬ ልናገር። ሐዋርያው ጳውሎስ ሊሰብክ ወጣ። አሕዛብ መሃል ማለት ነው። ሲሰብክ ጳውሎስ አንድ ሽባ ሰውዬ ቁጭ ብሎ ምን ይላል? ይንቀሳቀሳል። በጣም ጳውሎስ በሚያወራው ነገር እምነት ውስጡ ሞላበት። እምነት feel አረገ። ከዛ ጳውሎስ ምን አለው? እጁን ዘርግቶ ተነሳና ምን በል አለው? ቁም አለው። ሰውየው ተነስቶ ምን አለ? ቆመ። ልክ ሰውየው ተነስቶ ሲቆም ከተማ ውስጥ ያሉ ሰዎች በቃ surprise ሆኑ ማለት ነው። ይኸውላችሁ አሕዛብ ናቸው። አሕዛብ መሆናቸውን አሁን ታውቃላችሁ። አሕዛብ ናቸው፣ ኃጢአተኞች ናቸው፣ ስለ እግዚአብሔር ቃል አያውቁም ምናምን አይሉም። ግን የሆነችዋን ነገር ሲያዩ ምን አሉ? አመኑ። እየሮጡ ሄዱና እዛ ከተማ መቅደስ አለ፣ የሁለት አማልክት መቅደስ ማለት። ከዛ በሬ ይዘውለት መጡ ለጳውሎስ። ምን አሉ መሰላችሁ? እነኛ አማልክት አሉ ሁለቱ በሰው ተመስለው በርናባስና ጳውሎስ ናቸው፣ በመካከላችን መጥተዋል አሉ። ይገባችኋል? ስለዚህ አምላኮች ስለመጡ በሬ ሊያርዱላቸው ነው። ጳውሎስ ልብሱን ቀዶ no, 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 no፣ እኛ አይደለንም። ይሄ የሆነው በማን ነው? በኢየሱስ ነው።
ጴጥሮስና ዮሐንስ ለእስራኤል ልጆች ሁሉ ሽባውን ሰው አስነስተውት በምን እንደሆነ ብትመረምሩ ብለው ሲነግሩ፣ በምን እንደሆነ ብትመረምሩ ሲሉ የእስራኤል ልጆች በዚያች ቅጽበት ምን እንዲሉ ነው የሚፈልጉት? ኢየሱስ ክርስቶስ እንደሆነ እንዲያምኑ፣ ኢየሱስ እንደተገረፈላቸው እንዲያምኑ፣ ኢየሱስ እንደሞተላቸው እንዲያምኑ፣ ኢየሱስ በአብ ቀኝ አሁን እንዳለ እንዲያምኑ። ሌላ ነገር የለውም። የሚሆነውን ነገር እንዲሆን የሚፈልጉት ሰዎች በእምነት መቀበል እንዲችሉ ነው። እንዲሰሩ አይደለም። ይገባችኋል? ምንም እንዲሰሩ አይደለም። የሆነ ነገር እንዲሰሩ፣ የሆነ ነገር እንዲያደርጉ expect አይደረግም። እኔዋ እናንበበው ቁጥር 31 ያልኳችሁን አሁን ያልኳችሁን ዮሐንስ ይላል። ነገር ግን ብዙ ምልክት አደረገ በደቀ መዛሙርቱ ፊት። ነገር ግን ኢየሱስ እሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ምን ሕይወት። ልክ ስሙ ላይ ስትደርሱ ማን ትሆናላችሁ? እናንተ ባለቤቶች ትሆናላችሁ፣ ወይንም ሕይወት ይሆንላችኋል። ሕይወት የሚሆንላችሁ ልክ ስሙ ላይ ስትደርሱ ነው። ለምን? ስሙን የምትጠሩት እናንተ ናችሁ። ለተቀበሉ በስሙ ምን ለሚሉ ለሚያምኑ የማንኛውም አማልክት ስም አያድንም። ያው ራሱ አይደል እንዴ? በብሉይ ኪዳን ኤሎሂም ነበር። አሁን ደግሞ ምን ሆነ? እንትን ሆነ። ስለዚህ ኤሎሂም ብዬ ጠርቼ ድናለሁ። አይሆንም። ለምን? ስሙን ኢየሱስ ትይዋለሽ፣ ሕዝቡንም ከኃጢአታቸው ያድናቸዋል። Understand ታደርጋላችሁ? ስሙን ራሱ ማን ያወጣለት? ሰማይ ነው ያወጣለት። ሰማይ ስሙን ማውጣት ብቻ ሳይሆን ሰማይ ምን ብሎ ወስኗል? ከስሙ ሁሉ በላይ ያለውን ምን ስም ሰጠው ይላል። ቀጥሎ ማርቆስ ወንጌል ላይ ምን ብሎ ይናገራል? በስሙ የኃጢአት ስርየት ለአሕዛብ ሁሉ ምን ይላል? ይሰበካል። በስሙ understand አደረጋችሁት? በስሙ ነው የሚሰበከው። ስለዚህ ሰዎች ሁሉ ለመዳን የተሰጣቸው ሌላ ስም ከሰማይ በታች የለም። ስለዚህ ምን አለ ዮሐንስ? በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። እስኪ የተጻፈውን ሳነብ በል የሚገባኝ ዝቅ አድርገው። ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ነው። ወደ ዓለም የሚመጣው መሲሁ ቤዛዬ እርሱ እንደሆነ ነው። ሌላ የሚገባክ ነገር የለም። አየህ፣ ኢየሱስ ለምን ታምራት አደረገ? እንዲያምኑበት። እንዲያምኑበት ማለት ስለ ቅጽበታዊ እምነት ልንገራችሁ። ቅድም ሰውየው በኢየሱስ ስም በኢየሱስ ስም አብሯቸው ብሎ ዳነ ሲባል ሰው ግራ ሊገባው ይችላል። ቅጽበታዊ እምነት ላሳያችሁ በመጽሐፍ ቅዱስ ውስጥ ጴጥሮስ ጌታ ኢየሱስ በውሃ ላይ ሲሄድ አንተ ከሆንክ ና በለኝ አለ። ጴጥሮስ እሺ ብሎ ከጀልባው ወረደና ከጀልባው ላይ ወርዶ፣ ማዕበል እኮ ነው፣ ንፋስ ነው። አንተ ከሆንክ ና በለኝ ሲለው ና ሲለው ወርዶ በውሃ ላይ ሄደ ይላል። በውሃ ላይ ሄደ ማለት ሄደ ነው፣ ሌላ ትርጉም የለውም። ሄደ ነው። ይገባችኋል የምለው ውሃውን check አረገ ምናምን አይደለም፣ እንደወደቀው ሰጠመ አይደለም፣ ሄደ ይላል መጽሐፍ። 5 ሜትር ሂድ፣ 100 ሜትር ሂድ አናውቅም። በውሃ ላይ ግን ጴጥሮስ ምን ብለዋል? ሄዷል፣ ሄዷል። ከዛ ሄደ በውሃ ላይ አይኑን አንስቶ ወደ ማዕበሉ አየ። ልክ ወደ ማዕበሉ ማየት ሲጀምር ጴጥሮስ ምን አለ? ሰጠመ። መስጠም ሲጀምር ጴጥሮስ ምን አለ? ጌታ ሆይ እርዳኝ አለ። ኢየሱስ ምን አለው? እምነትህ ወዴት ሄደ? Where is thy faith? እምነትህ የት አለ? እጁን ይዞ አነሳው። ኢየሱስ ውሃው ላይ ቆሞ ነው ጴጥሮስን ውሃው ላይ የሚያቆመው።
አዋሳ አንድ ጊዜ ምን ሆነ መሰላችሁ? አንድ ልጅ እኔ ክርስቶስ ነኝ ይላል። እኔ ክርስቶስ ነኝ፣ እኔ ኢየሱስ ነኝ ይላል። እና ፒያሳ፣ አዋሳ ፒያሳ የሚባለው city center ኡ ላይ እዛ ካፌ ነበር እና እዛ ነበር እንደ መጀመሪያ አዋሳ ሲሄድ የማስተምረው። የዛሬ 18 ምናምን ላይ እዛ ነበር የምናስተምረው። እና ልጁ ክርስቶስ ነኝ ምናምን እያለ፣ ድሬ ነው ጸጉሩ፣ ያው እንደዚህ አይነት spirit አለ deceive የሚያደርግ፣ እና በዛ መንፈስ ያወራል። እና ልጁ ምን አለው? የእኛ ልጅ ነው፣ አብሮት ሻይ እየጠጡ ነው እንዲህ ተሰብስበው። አንተ አለው፣ እኔ ክርስቶስ መሆኔን አሁን ምልህን ቃል አምነህ ሂድ አለው። ከዚህ ፎቅ ላይ፣ ከሶስተኛው ፎቅ ማለት ነው፣ በአየር ላይ እየተራመድክ ሂድ አለ። እመነኝ ቃሌን አለ። እና የእኛ ልጅ፣ ያው የእኛ ልጆች አይምሯቸው ክፍት ስለሆነ ማለት ነው፣ ችግር የለውም፣ እዛ ጋር ቆመ ጥራኝ አለ። ኢየሱስ ጀልባው ላይ ሆኖ ውሃ ላይ ሂድ አላለ አይደለም፣ ውሃው ላይ ቆሞ ነው ና ያለ። ሰው እዛ ጋር ቆመ ጥራኝ፣ ከጠራኝ እመጣለሁ። አንተ ከቆምክ ማለት ነው። ጌታ ይመስገን።